እግዚአብሔር አምላኩ የሆነለት ሕዝብ ምንድን ነው ይላል መጽሐፍ ቅዱስ? ምስጉን ነው። የተባረከ ነው ማለት ነው። የተወደደ ነው ማለት ነው። እግዚአብሔር ሲመጣ ምን ይዞ ነው የሚመጣው? ረፍት ይዞ ይላል መጽሐፍ ቅዱስ ነው የሚናገረው። ምክንያቱም እየጮኸ ያለ ትውልድ አለ። አሜን አሜን። እግዚአብሔር ጸጋ ይዞ እየመጣ ነው። በጸጋ ሊባርከን እየመጣ ነው። እግዚአብሔር ምድረ በዳ ላይ የፈለቀውን ምንጭ ትውልድ እንዲያየው ያደርጋል። እናመሰግነዋለን። ጉብኝት ስላመጣልን እግዚአብሔር አባታችን እናመሰግነዋለን። በምድረ በዳ ስትቅበዘበዝ አጋር እናመሰግንሃለን። Thank you, Jesus. አዜቦ በእንግሊዘኛ ቀይረሽ ታነቢዋለሽ። ቀይሪው እስኪ በእንግሊዘኛ ምዕራፍ 31 ቁጥር 2ን እኔ በአማርኛ አነበዋለሁ። ጸጌ በትግርኛ ታነቢያለሽ። በዛን ዘመን ይላል እግዚአብሔር ለእስራኤል ወገኖች ሁሉ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። በዛን ዘመን በእስራኤል በዚያን ዘመን ይላል እግዚአብሔር፣ ኤርምያስ 31:1 ላይ ነው ማነበው እኔ። በዚያን ዘመን ይላል እግዚአብሔር ለእስራኤል ወገኖች ሁሉ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። አሜን። እስኪ አንብቢ በእንግሊዝኛ። Yes, 1 and 2. Hallelujah. Thank you, Jesus. Hallelujah.
Okay. At that time declares the Lord, I will be the God of the clans of Israel, and they will be my people.
Amen.
This is what the Lord says. The people who survive the sword will find favor in the desert. I will come to give rest to Israel.
I will come to give rest for who? For you and me. Israel is not now in the promise. Amen. Hallelujah. ለምንድን ነው በተለያየ ትርጉም እንዲነበብ የፈለግኩት? በትግርኛ እስኪ አንብቢ። ሞክሪ።
በቲ ግዜ እቲ ኣነ ኣምላኽ ኵላቶም ዓሌት እስራኤል ክኸውን እየ፣ ንሳቶም ድማ ህዝበይ ክኾኑ እዮም፣ ይብል እግዚኣብሔር።
ማይክ ወደ አፍሽ አስጠጊ።
በቲ ግዜ እቲ ኣነ ኣምላኽ ኵላቶም ዓሌት እስራኤል ክኸውን እየ፣ ንሳቶም ድማ ህዝበይ ክኾኑ እዮም፣ ይብል እግዚኣብሔር። እግዚኣብሔር ከምዚ ይብል ኣሎ፣ እቲ ኻብ ሰይፊ ዘምለጠ ህዝቢ ኣብ በረኻ ጸጋ ረኸበ፣ ንእስራኤል ከዕርፎ እኸይድ ኣለኹ።
አሜን። ገዳም ማለት ታውቃላችሁ? ገዳም ማለት ምንድን ነው? ገዳም ማለት ምድረ በዳ ማለት ነው። ግዕዝ ቋንቋ ነው። በግዕዝ ቋንቋ በአዲሱ አማርኛ በአዲሱ መደበኛ ትርጉም አነብላችኋለሁ። በዚያን ዘመን ይላል እግዚአብሔር ለእስራኤል ነገድ ሁሉ አምላካቸው ሆናለሁ፣ እነርሱም ሕዝቤ ይሆናሉ። በዚያን ዘመን ይላል እግዚአብሔር ለእስራኤል ነገድ ሁሉ አምላካቸው ሆናለሁ፣ እነሱም ሕዝቤ ይሆናሉ። እግዚአብሔር እንዲህ ይላል፣ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስን ያገኛል፣ እኔም ለእስራኤል እረፍት ለመስጠት እመጣለሁ። አሜን አሜን። በምድረ በዳ ያኛው ትርጉም ምንድን ነው የሚለው? በዚያን ዘመን ይላል እግዚአብሔር ለእስራኤል ወገኖች ሁሉ አምላክ እሆናቸዋለሁ፣ እነርሱም ሕዝቤ ይሆኑልኛል። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። ለምንድን ነው በተለያየ ትርጉም እንዲነበብ የፈለግኩት? ይሄ አዲሱ አማርኛ ትርጉም እመጣለሁ ነው የሚለው። በትግርኛው እመጣለሁ ነው፣ በእንግሊዘኛ እመጣለሁ ነው የሚለው። የድሮ ትርጉም ነው። በ50 ምናምን ዓመተ ምህረት የነበረው እሱ እስራኤል በምድረ በዳ ማረፊያ ሊሻ በሄደ ጊዜ ይላል። ስለዚህ እግዚአብሔር በምድረ በዳ እረፍት ያመጣል ለኛ። አሜን። በምድረ በዳ እረፍት ለኛ ያመጣል። አሜን አሜን። እግዚአብሔር በምድረ በዳ፣ ምድረ በዳ ምንድን ነው? እኛ ምድረ በዳ በአእምሯችን ምድረ በዳ ሲባል የሚመጣው አሸዋማ መሬት ነው አይደል? ሳህራ፣ ምድረ በዳ፣ በረሃ፣ ውሃ የሌለበት፣ እንጨት የሌለው ቦታ፣ በቃ ልምላሜ የሚባል የሌለበት ምድረ በዳ ማለት ነው። ምድረ በዳ እሱ ነው። በአእምሯችን የሚመጣው ምድረ በዳ ሲባል እሱ ነው። ግን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አባብላታለሁ፣ ወደ ምድረ በዳም አወጣታለሁ፣ የልቤን ለልቧ እናገራታለሁ ይላል። ምክንያቱም እግዚአብሔር ወደ ምድረ በዳ፣ ምድረ በዳ የማይመች ሁኔታ ማለት ነው። መጀመሪያ እግዚአብሔር ምንድን ነው ያለው? ለሕዝቤ ለእስራኤል ምን እሆናለሁ? ለሁሉም እስራኤል አምላካቸው ሆናለሁ። አሜን አሜን። እኔ አምላካቸው ሆናለሁ። ለእስራኤል እኔ ምን ሆናለሁ? አምላካቸው ሆናለሁ። ቁጥር 1 ላይ ምክንያቱም እግዚአብሔር አምላኩ የሆነለት ሕዝብ ምንድን ነው ይላል መጽሐፍ ቅዱስ? ምስጉን ነው ይላል። Thank you, Jesus። እግዚአብሔር አምላኩ የሆነለት ሕዝብ ምንድን ነው? የተባረከ ነው፣ የተመሰገነ ነው ማለት የተባረከ ነው ማለት ነው። የተወደደ ነው ማለት ነው። ልዑል ሆይ ማደሪያዎችህ እንደምን የተወደዱ ናቸው። እግዚአብሔር ሕዝቡ የሆነው፣ አምላኩ የሆነው፣ እግዚአብሔር አምላኩ የሆነው ሰው እጅግ የተወደደና የተመሰገነ ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ እግዚአብሔር ምንድን ነው? ይሄ አሁን እኔ የምናገረው ዛሬ ስብከት አይደለም፣ መልእክት ነው የምናገረው። አሜን። መልእክት ነው የምናገረው። መንፈስ ቅዱስ እናመሰግናለን። መልእክት ነው፣ መልእክት ነው የመጣልኝ። እግዚአብሔር በምድረ በዳ ረፍት ይሰጣል። ሃሌሉያ። ምድረ በዳ ላለ ሰው፣ ምድረ በዳ ላለች ሴት እግዚአብሔር ማረፍ ማሳረፍ ይችላል። ምድረ በዳ የሆነበት፣ የምድረ በዳ ህይወት የሚያልፍ ሰው፣ በምድረ በዳ ላይ ያለ ሰው፣ በማይመች ሁኔታ ላለ ሰው እግዚአብሔር ምን ይሰጣል? ረፍት ይሰጣል። እመጣለሁ፣ ረፍት እሰጣችኋለሁ ነው የሚለው። ሃሌሉያ። እግዚአብሔር ሲመጣ ምን ይዞ ነው የሚመጣው? ረፍት ይዞ ይላል መጽሐፍ ቅዱስ ነው የሚናገረው። በየት? በምድረ በዳ በሚያመች ሁኔታ አይደለም። የእግዚአብሔር ስም ብሩክ ይሁን። ከሰይፍ የተረፈ ህዝብ ነው የሚለው። ከመከራ ያመለጠ፣ ከብዙ ችግር ያለፈ ህዝብ በምድረ በዳ ምን ረፍት ፈልጎ ሄደ ይላል። ሃሌሉያ። የት ነው? ምድረ በዳ ላይ ረፍት የለም። እንዴት ይገኛል? መጽሐፍ ቅዱስ ሲናገር አጋር ከአብርሃም በወጣች ጊዜ እስማኤልን ይዛ ዘፍጥረት ምዕራፍ 1 ላይ 21 ላይ ይናገራል። ተቅበዘበዘች ይላል። አሜን። ምን አለች? ተቅበዘበዘች። የት? ምድረ በዳ ላይ። በምድረ በዳ ስትቅበዘበዝ አጋር እግዚአብሔር ዝም አለ። በኋላ ግን የአብርሃም ልጅ ማልቀስ ጀመረ። ሃሌሉያ። የኪዳኑን ነገር እግዚአብሔር ቸል አይልም። አሜን። ኪዳኑን እግዚአብሔር ቸል አይልም። እስኪ ቸል አይልም በለው። እግዚአብሔር ለኪዳን ለገባለት ሕዝብ፣ ሕዝቤ ላለው፣ ገንዘቤ ነህ ላለው፣ የኔ ነው ላለው እግዚአብሔር በፍጹም ቸል አይልም። ሃሌሉያ። ልጁ ብላቴናው ማልቀስ ጀመረ፣ ማልቀስ ጀመረ። ምክንያቱም ጥም ነው ያለው፣ ምድረ በዳ ነው ያለው። በምድረ በዳ ምንም ነገር የለም፣ ውሃ የለም። የሚጠጣ ውሃ ነው ያጣችው፣ ልትሞት ነው ካልጠጣች። አይደለምና ምድረ በዳ ውስጥ ውሃ እየጠጣን እንኳን በጣም ከባድ ነው። ነገር ግን እግዚአብሔር የብላቴናውን ድምፅ ሰማ ይላል። አሜን። የብላቴናውን ድምፅ ሰማና አጋር አላት። ምክንያቱም እሱ ሊሰማ አይችልም። እስማኤል ብሎ ቢጠራው ላይሰማው ይችላል። እያለቀሰ ነው ያለው።
ተስፋ ቆርጦ ነው ያለው። ጥም ላይ ነው ያለው። የ12 የ13 አካባቢ ዓመት ልጅ ነው። ስለዚህ አጋርን ግን እግዚአብሔር ከዚህ በፊት ስላናገራት ስለተለማመደች ድምፁን እግዚአብሔር ማናገር ጀመረ። ምን አለ? ለምንድን ነው የምታለቅሽው? ወዲያውኑ ዓይኗን ከፈተላት። እግዚአብሔር ዓይኖቻችን ይከፍተዋል። በምድረ በዳ እረፍት ያመጣል። የህይወት ምድረ በዳ ባለበት፣ የበሽታ ምድረ በዳ ባለበት፣ የማይመች ሁኔታ ባለበት እግዚአብሔር እረፍት ለኛ ያመጣል። እግዚአብሔር እረፍት ለኛ ያመጣል። እግዚአብሔር መፍትሄ ይዞ ይመጣል። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። ለምን እንደዛ ነው ያለኝ? እግዚአብሔር እየተናገረ ነበር ረፍት እንደሚያመጣ። አሜን አሜን። ጉብኝት እንደሚያደርግ ነበረ። እመጣለሁ፣ ለእስራኤል ምን እሰጣለሁ አለ? ረፍት። የት? በምድረ በዳ። በሚመች ቦታ አይደለም። የሆነ ነገር ባለበት ቦታ አይደለም። እኛ የህይወት ምድረ በዳ ነው። ይሄ አገሩ በጣም ለምለም ነው። ፊዚካሊ ሲታይ በጣም ለምለም ነው። የሚበላ አለ፣ የሚጠጣ አለ። ነገር ግን የ revival ስለሌለ፣ በምድሪቱ ላይ የእግዚአብሔር ክብር ስለሌለ ምን ይሆናል? ሪቫይቫል ይዞ እግዚአብሔር ይመጣል። ልምላሜ ይዞ ይመጣል። ጉብኝት ይዞ ይመጣል። ሃሌሉያ! በሽታን ከመካከላችን ያርቃል። ድህነት፣ ጉስቁልናን፣ መንፈሳዊ ድህነትን፣ መንፈሳዊ ጉስቁልናን፣ መንፈሳዊ ድንቁርናን እግዚአብሔር መትቶ ያስወግደዋል፣ ከመካከላችን ያነሳዋል። እግዚአብሔር ለሕዝቡ ይራራል። ምክንያቱም እየጮኸ ያለ ትውልድ አለ። አሜን አሜን። የሚጮህ አለ። ውሃ ጠምቶት በምድረ በዳ እየተቅበዘበዘ ያለ ሕዝብ አለ። ማረፊያ የሚሻ ሕዝብ አለ። እግዚአብሔር ይላል እመጣለሁ፣ አሜን፣ አሳርፋለሁ ይላል እግዚአብሔር። እመጣለሁ፣ ለሕዝቤ መጽናናት አመጣለሁ፣ እረፍት አመጣለሁ፣ ፈውስ አመጣለሁ ይላል እግዚአብሔር። ድል ይዤ መጥቻለሁ ይላል እግዚአብሔር። በረከትን አመጥቻለሁ ይላል እግዚአብሔር። ከዚህ በኋላ ሃሌሉያ እንደ ትናንትናው አንኖርም። አሜን ሃሌሉያ። ምክንያቱም ይኸውላችሁ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ ምን አገኘ? ማረፊያ አገኘ። ሌላው ጸጋ አገኘ። በትግረኛው ጸጋ ነው የሚለው፣ በእንግሊዘኛውም ጸጋ ነው የሚለው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ለእኛ የሚሰጥ ጸጋ እግዚአብሔር ይዞ እየመጣ ነው። ሃሌሉያ! ጸጋ ይዞ እየመጣ ነው እግዚአብሔር። እግዚአብሔር ጸጋ ይዞ እየመጣ ነው። በጸጋ ሊባርከን እየመጣ ነው። የለም ማለት አይደለም ወገኖቼ። ባለው ነገር ላይ አጋር ስትጮህ የነበረው፣ ኡ ስትል የነበረው ዓይኗ ስላልተከፈተ ብቻ ነው። ምንጩ እዛው ነበረ። ሃሌሉያ! ምንጩ የት ነበረ? እዛው ካጠገቧ ነበረ። ሌላ ቦታ አይደለም ያመጣው እግዚአብሔር። እዛው ካጠገቧ ላይ ምንጩን ዓይኗ ሲከፈት ማየት ጀመረች። እግዚአብሔር የትውልድን ዓይን ይከፍታል። እግዚአብሔር በምድረ በዳ ያለውን ምንጭ፣ እግዚአብሔር ምድረ በዳ ላይ የፈለቀውን ምንጭ ትውልድ እንዲያየው ያደርጋል። ሃሌሉያ! ረፍት ለሚፈልግ ሁሉ እግዚአብሔር፣ ይኸውልህ፣ ከሰይፍ ያመለጠ ሕዝብ ነው የሚለው። ልብ በሉ፣ ከሰይፍ ያመለጠ ሕዝብ። አሁን እኛ ፊዚካል ሰይፍ አይደለም ያለው፣ የመንፈሳዊ አጋንንት በብዙ ነገር ትዳራቸውን ያስጣላቸው ብዙ ናቸው። ልጆቻቸውን ያስጣላቸው ብዙ ናቸው። ሕይወታቸውን ያስጣላቸው ብዙ ናቸው። ስለዚህ አሁን እየጮሁ ያለው ማረፊያ ለሚሻ ሁሉ እግዚአብሔር ማረፊያ ይዞ ጸጋ ይዞ ይመጣል። የእግዚአብሔር ክብር ይዞ ይመጣል። ቅባት ይዞ ይመጣል። እግዚአብሔር ሕዝቡን ይጎበኛል። እግዚአብሔር ሕዝቡን ይጎበኛል። Jesus. ሃሌሉያ። Thank you, Jesus. Thank you, Jesus. Thank you, Lord. እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ይኸው በምድረ በዳ ማበብ ይሆናል፣ አበባ ይሆናል። አሜን። ምድረ በዳው ማበብ ይጀምራል። ኢሳይያስ ምዕራፍ 35 ላይ እናነበዋለን። Thank you, Jesus. Thank you, Jesus. እናመሰግነዋለን። ጉብኝት ስላመጣልን እግዚአብሔር አባታችን እናመሰግነዋለን።
ጉብኝት ይዘህ ስለመጣህ እናመሰግናለን። አሁን ስብከት አይደለም ሰብከው፣ መልእክት ነው የምነግራችሁ። የእግዚአብሔር ስም ብሩክ ይሁን። መልእክት ነው። ሃሌሉያ። እንደዚህ ይላል። ሃሌሉያ። ርዕሱ በስንት ዳውንሎድ የሆነው በጣም የሚገርም ነው። በሴልፎን ከፍታችሁ ስታነቡ እዩት ምን እንደሚል። ርዕስ አለው። እኔ እናንተ ያላችሁን መጽሐፍ ቅዱስ አላቅም። በስልክ ለማንበብ እንዲያመቼ ነው ቅዱሳን ይሄኛውን ማነበው። ሃሌሉያ። መጽሐፍ ቅዱስ አለኝ። ይሄው መጽሐፍ ቅዱስ ይዣለሁ። ሃሌሉያ። እግዚአብሔር ይመጣል። እስኪ ይመጣል በሉ እስኪ። ሊያሳርፈን ይመጣል። እረፍት የሚገኘው ከእርሱ ነው። በምድረ በዳ እግዚአብሔር ረፍት ይሰጣል። በምድረ በዳ እግዚአብሔር ለጉብኝት ይመጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you Jesus። እናመሰግንሃለን፣ እናመሰግንሃለን። ኢሳይያስ 35። ምድረ በዳውና ደረቁ ምድር ደስ ይላቸዋል። መቼ? እግዚአብሔር ምድረ በዳውን ሲያለመልመው። ሃሌሉያ። በረሃው ሐሴት ያደርጋል፣ እንደ ጽጌረዳ ያብባል፣ እጅግ ያብባል። በደስታና በዝማሬ ሐሴትን ያደርጋል። የሊባኖስ ክብር የቀርሜሎስና የሳሮን ግርማ ይሰጠዋል። የእግዚአብሔርም ክብር የአምላካችንም ግርማ ያያሉ። ሃሌሉያ። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋል። በርቱ፣ አትፍሩ በላቸው። በዛን ጊዜ የዕውሮች ዓይን ይገለጣል፣ የደንቆሮች ጆሮ ይከፈታል። በዛን ጊዜ አንካሳ እንደ ሚዳቋ ይዘላል፣ የዲዳ ምላስ ይዘምራል። በምድረ በዳ ውሃ፣ በበረሃ ፈሳሽ ያፈልቃልና። አሜን፣ አሜን። ዛሬ ምድረ በዳ የሆነው ሕይወት እግዚአብሔር እጎበኛለሁ ነው የሚለው። እጎበኛለሁ እያለ ነው። የእግዚአብሔር ስም ብሩክ ይሁን። ምድረ በዳ የሆነውን ሕይወት። ሃሌሉያ፣ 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 ሃሌሉያ። Thank you Jesus። ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች። ቀበሮ የተኛባት መኖሪያ ልምላሜ ሸምበቆ ደንገልም ይሆንባታል። በዚያ ጎዳናና መንገድ ይሆናል፣ እርሱም የተቀደሰ መንገድ ይባላል። ንጹሐንም ያልሆኑ አያልፉበትም፣ ለንጹሐን ግን ይሆናል። ተላላፊዎችና ሰነፎች አይስቱበትም። አንበሳ አይኖርበትም፣ ነጣቂ አውሬም አይወጣበትም። ከዚያ አይገኙም፣ የዳኑት ግን በዚያ ይሄዳሉ። እግዚአብሔር የተቤዣቸው ይመላለሳሉ፣ እየዘመሩ ወደ ጽዮን ይመጣሉ። የዘላለም ደስታ በራሳቸው ላይ ይሆናል። ሐሴትና ደስታ ያገኛሉ፣ ሐዘንና ትካዜ ምን ይላሉ? ይሸሻሉ። ቃል በቃል በውስጥ የምሰማው የነበረው ድምፅ እግዚአብሔር ቃል ሲጸልይ ይህን ነበር። እግዚአብሔር ጉብኝት እያመጣ እንደሆነ ነበር የምሰማው። በምድረ በዳ እንዲሁ ነው የመጣው። እኔ በጣም ገረመኝ። ምንድን ነው የገረመ ብትሉ፣ ድምፅ ነው የመጣው። እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈ ሕዝብ በምድረ በዳ ምን አገኘ? እረፍት አገኘ። ያን ቃል ይዤ ጸልይ ነበር። ስጸልይ ነው የመጣው። ለማሳረፍ እግዚአብሔር ይመጣል። ሊያሳርፈን ይመጣል። ማረፍ የሚቻለው በእግዚአብሔር ብቻ ነው። እረፍት ልሰጥ እመጣለሁ ነው የሚለው። የት? በተመቻቸ ቦታ ያለን አይደለም የሚናገረው። እንደዛ ነው የሚለው። No, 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 no። በኤደን ገነት ያሉት አይደለም የሚለው። አሁንም ያነበብኩላችሁ በምድረ በዳ ላይ የሚያደርገውን ልምላሜ ነው እግዚአብሔር የሚናገረው። እዚህ ቃል በኋላ ይሄ ቃል ነው የመጣልኝ እየጸለይኩ። ስለዚህ ወገኖቼ መልእክት ነው፣ ስሙ። እግዚአብሔር በቅዱሳን ላይ፣ እግዚአብሔር በሚጠባበቁ ላይ እግዚአብሔር መልስ ይዞ እየመጣ ነው። እግዚአብሔር መልስ ይዞ እየመጣ ነው። ጸጋ ይዞ እየመጣ ነው። የእግዚአብሔር ጸጋ የሞላብሽ አላት ለማርያም። የእግዚአብሔር ጸጋ ምን ያለብሽ? የሞላብሽ።
አንቺ ከሴቶች ሁሉ ምን ያልሽ ነሽ? ምን ስላለባት? ጸጋ ስለሞላባት። ጸጋ በሉ እስኪ፣ ግሬስ፣ ጸጋ የሞላብሽ። ሃሌሉያ! እናመሰግናለን ጌታ ሆይ። እግዚአብሔር እየመጣ ነው። እግዚአብሔር በምድረ በዳ ላለ ሕዝብ፣ ከሰይፍ ላመለጠ ሕዝብ፣ እረፍት ለሚሻ ሕዝብ እረፍትን ለመስጠት እግዚአብሔር እየመጣሁ ነው ብሎኛል። በዩቱብ የምታዩ፣ በፌስቡክ የምታዩ፣ አሁን እንደ አጋጣሚ አይደለም የምትከፍቱትና የምታዩት። ስሙኝ፣ እግዚአብሔር ለእናንተ መልእክት ስላለው ነው። ሕይወትሽ በምድረ በዳ ከሆነ፣ ሕይወትህ በምድረ በዳ ከሆነ፣ እረፍት የምትፈልግ ከሆነ፣ ጸጋን እየጠየቅህ ከሆነ ከእግዚአብሔር፣ እግዚአብሔር ይመጣል ጸጋ ይዞ። ሃሌሉያ። ምክንያቱም በምድረ በዳ እረፍትን ሊሻ በሄደ ነው የሚለው። እስራኤል እረፍት ፈልጎ ነው ወደ ምድረ በዳ ሄደው። የትኛው እስራኤል? ከሰይፍ ያመለጠ፣ ከመከራ ያመለጠ፣ ሃሌሉያ፣ ከብዙ ችግር ያመለጠ። አሁን እግዚአብሔር ጸጋን ይዞ እየመጣ ነው። ረፍትን ይዞ እየመጣ ነው። ቅባትን ይዞ እየመጣ ነው። ግሎሪ ይዞ እየመጣ ነው። ሪቫይቫል ይዞ እየመጣ ነው። ሃሌሉያ። ለምን? ለእስራኤል እኔ አምላኩ ነኝ አለ። Thank you, Jesus. ሃሌሉያ። 1 ቁጥር ስታነቡት እንደዛ ነው። እኔ ለእስራኤል ሁሉ ምንድን ነኝ አለ? ለእስራኤል ነገድ ሁሉ አምላክ ነኝ አለ። ትናንት እየተነጋገርን ነበር። እኛ በክርስቶስ ኢየሱስ አዲስ ፍጥረት ሆነናል። ከማይጠፋ ዘር ተወልደናል። የእግዚአብሔር ልጆች ሆነናል። እስራኤል ሕዝቤ ነው የሚለው፣ ልጅ አይለውም። እኛ ግን የእግዚአብሔር ልጆች ነን። ከላይ ተወልደናል። ከማይጠፋ ዘር በዘላለማዊ ቃል ተወልደናል። የእግዚአብሔር ሴትና ወንድ ልጆች ነን። ዘራችን የማይጠፋ ዘር ነው። የተወለድነው ከሥጋ አይደለም፣ ከመንፈስ ተወልደናል። ዳግመኛ ስንወለድ ከእግዚአብሔር ተወልደናል፣ ከሰማይ ተወልደናል። አሁን የተወለድንበት መንግስት፣ የተወለድንበት ዘር አለ። ያ ዘር የማያልፍ ዘር ነው፣ የማይጠፋ ዘር ነው። እግዚአብሔር አባታችን ነው። እግዚአብሔር አምላካችን ነው። ረፍትና ምሕረትን ጸጋን ይዞ ወደ እኔና ወደ እናንተ እግዚአብሔር እየመጣ ነው። እላችኋለሁ፣ እግዚአብሔር እየመጣ ነው። እግዚአብሔር ረፍት ይዞ እየመጣ ነው። መጽናናትን ይዞ እየመጣ ነው። ጉብኝት ይዞ እየመጣ ነው እግዚአብሔር። Thank you, Jesus. መንፈስ ቅዱስ እናመሰግንሃለን። መንፈስ ቅዱስ እናመሰግንሃለን። ረፍት ይዞ እየመጣ ነው። ሕዝቤ ብሎናል። አሜን ሃሌሉያ። አሁን እኛ ሕዝብ ብቻ አይደለንም፣ አባታችን ነው እግዚአብሔር። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። Thank you, Jesus. ስለዚህ እስራኤል ሁሉ አይደለም የሚለው፣ ከሰይፍ ያመለጠ፣ ከመከራ የወጣ፣ አምላኬ እግዚአብሔር ብሎ ወደ አምላኩ ወደ እግዚአብሔር የሚጠጋ፣ ረፍት ከእግዚአብሔር እንደሆነ አውቆ ወደ እግዚአብሔር የሚጮህ፣ ልክ እስማኤል እንደጮኸ። እስማኤል የሚጠጣ ውሃ ፈልጎ ነው የጮኸው። እኛ ግን ሪቫይቫል ጠምቶን እየጮህን ነው። ትውልድን የሚያስመልጠው እሱ ስለሆነ፣ ለትውልድ መፍትሄ ያለው እሱ ጋር ስለሆነ፣ ከአባታችን እጅ ስለሆነ፣ ትውልድ ወደ ሲኦል አይሄድም። እኔና እናንተ እግዚአብሔር እዚህ ምድር ላይ አስቀምጧል። ትውልድ ወደ ሲኦል አይሄድም። እስኪ አይሄድም በለው። ወደ ሲኦል አይሄድም። ሃሌሉያ። Thank you, Jesus. Thank you, Lord. እናመሰግንሃለን፣ እናመሰግንሃለን። እነግራችኋለሁ፣ በእምነት የእግዚአብሔርን ቃል እንደ እግዚአብሔር ቃል እንደ መልእክት ከተቀበላችሁት በእናንተ ሕይወት ውስጥ ይሰራል፣ ይሰራል።
1000% እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔር ስብከት ሳይሆን መልእክት ነው የሰጠኝ። This is not the first time, but this is really touched me. Why? Because it is from heaven, and this message is for everyone. And searching grace of God and looking for His grace and mercy and favor. የጉብኝት ዘመን እየመጣ ነው። ህዝቡን እግዚአብሔር ይጎበኛል። ህዝቤን እጎበኛለሁ ነው ያለው። መጎብኘቱን ይጎበኛችኋል ነው ያለው። መጽሐፍ ቅዱስ ሲናገር ሩት ማነው ኑኃሚን ለእስራኤል ለቤተልሔም ጉብኝት እንደሆነ ሰማችና ወደ ቤቴል ተመለሰች ይላል። አሜን። ወደ እግዚአብሔር ቤት ሰዎች የሚመለሱበት ጊዜ ነው። ጊዜው አሁን ነው። አሁን ነው። ማንም አይደለም የነገራት። በቃ ጉብኝት መጥቷል ነው ያላት። የጠፉ ሁሉ ይመለሳሉ። እስኪ ይመለሳሉ በሉ። ይመለሳሉ። የጠፉት ሁሉ፣ ከእግዚአብሔር ቤት የወጡት፣ ከየትኛውም ቦታ ላይ ጠፍተው ያሉ፣ እየተቅበዘበዙ ያሉ፣ ከየትኛውም አጥቢያ ወጥተው እግዚአብሔር ጉብኝት ሲያመጣ፣ እግዚአብሔር ሕዝቡን ሲጎበኝ ይሰማሉ። ሪቫይቫል ተጀምሯል የሚል ድምፅ ይሰማሉ። በጊዜው ነው እግዚአብሔር የሚያሰማው። ሃሌሉያ! እናመሰግንሃለን፣ እንጸልያለን። Thank you, Jesus. አባት ሆይ እናመሰግንሃለን። መንፈስ ቅዱስ ተባረክ። ጉብኝት እያመጣህ ስለሆነ ስለዚህ መልእክት እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ተመስገን፣ እናመሰግንሃለን። ሃሌሉያ። ተመስገን፣ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። Thank you, Jesus. Thank you, Lord. Thank you, Father. Thank you, Jesus. እናመሰግንሃለን፣ እናመሰግንሃለን። ተመስገን፣ ስምህ ይባረክ።